ወላሂ አረ በጊሸኗ ያለ ጊዜ በማር አንደበቱ የሰራ ከላቴ በፍቅር መግነጢስ ይብረከረካል። ሸጋየዋ የኔ አገር ወሎ ነው። እሰይ! በዳና በከረም በገታው ሸህዬ በእጁ ሸህለጋ መርሳ አባገትዬ ቱፍታ ተቀብቼ በሞሃባ ዳሪ መገን የወሎ ልጅ ለፍቅር አዳሪ። ሸጋዋ የኔ አገር ወሎ ነው አቦ።
መቻል ምን ይከፋል፣ ከሀገር ሆድ ይሰፋል። ሰላም ጤና ይስጥልኝ። ውድና የተከበራችሁ አድማጭ ተመልካቾቼ፣ በመላው ዓለም ላይ ለምትገኙ ውድ የዜድ ሾው ቻናል ቤተሰቦች በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበል፣ እንደ ሰማይ ከዋክብቱ እንደ ምድር አሸዋ። ለዜዶ ቻናል አዲስ ከሆናችሁ like፣ subscribe በማድረግ ቤተሰብ ይሁኑ። ነባሮች ደግሞ በ comment ና በ like በ share ማለት ነው። ዛሬ እንግዲህ እስኪ ስለና አብርሽዮ እንግዲህ ትናንትና ማታ በሰራው ቪዲዮ በጣም ብዙ ልጆች የሰደባችሁትም አላቸው። ትግስተኛ አይደለም፣ ትግስቱ ቶሎ ነው የሚቧጠጠው። ለምንድን ነው ሩታን ብዙ prank ኦች ያረጋታል ራሷን እስከምስት ድረስ፣ እሱ ግን ጥሏት ሄደ ለምትሉ እህቶቻችን አንዳንድ መልስ አለኝ ማለት ነው። የሰው ልጅ እሳት ውስጥ ገብቶ ወርቅ እንደሚፈተነው ሁሉ የሰው ልጅ ፈተናው ብዙ ነው እና አብርሽ በጣም ያናደደው ነገር ምንድን ነው? ልፈትንህ ብዬ ነው ስትለው እኔ ታማኝ አይደለሁም ብሎ ነው ቶሎ ብሎ ልቡ የተሰበረው። ምክንያቱም ይሄ prank የሚባል እኔ ይቅር ብያለሁ፣ ይቅር ብያለሁ። አንዳንድ ጥያቄዎች ጠይቃችሁኝ ስላልተመለሰልኝ ነው ዝም ያልኩትኝ ማለት ነው። እና ይሄ prank የሚባለው ቢቀርስ ቢቀርስ ቢቀርስ፣ አሁን ይሄ prank በተደራረጉ ጊዜ ብዙ ክፍተቶች አሉ፣ ብዙ ስድብ አለ እና ይሄ ነገር ቢቀር እኔ ባይ ነኝ። እውነቴን ነው የምላችሁና ስለዚህ በአብርሽ ብቻ አትፍረዱበት። እሱ ብዙ ነገር ልቡ ተሰብሯል እና በአሁኑ ሰዓት ግን ሩታም ስትደረግ እሱም ሲደረግ በመካከላቸው ክፍተት ይመጣል። ነገሮች እስከሚስተካከሉ ድረስ ለምን prank ከሰው ጋር እንደዚህ ወጣ ካለ ከነ እማታ ከነ ቶፊቅ ጋር ለምን prank ይደራረጋሉ? ሀሰን በጣም ደንግጧል። አዎ የደነገጠበትም ምክንያት ምንድን ነው? ያው አብርሽ እንዳትከተይ ምናምን ሲላት ጥሏት ሲሄድ ማለት ነው። እና አንዳንዴ audience ኦች አሉን፣ ግን ያንን የ audience ቅስም ባንሰብር እንደኔ ባይነኝ ማለት ነው። ስለዚህ ሩታ ደግሞ እንደዚህ ስታለቅስ ያሳዝናል። አንዳንዴ የሆነ ነገር ልናገር ነበር ተውኩት እንጂ አብርሽዮ ትግስት ትግስት ለሰው ልጅ መልካም ነው። ያው ታገስ፣ ይቺ ምድር የፈተና ናት እና አንተም ያንን ፈተና ለመውጣት ትግስት ያስፈልጋል እና ትግስት ቢኖረው ባይነኝ እኔ እንደ ራሴ ስፈርድ ማለት ነው። እና ትግስት ትንሽ ትግስት ይኖርህ። ደግሞ የምትወዱትን ሰው ደግሞ የሆነ ልፈትን ነው ስትሉት እንዴ እንዴት እኔን አታምነኝም ወይ ሊል ይችላል። አብርሽ አስመሳይ ነው ለምትሉ አብርሽም አስመሳይ አይደለም። አብርሽ እኮ የተወለደባትን ሀገር ቡታጅራን ለቆ ሸገር እኮ ነው የገባው አይደል እንዴ? ያኔ ፍቅር እኩል እኩል ሲሆን እንጂ ከአንዱ ፍቅር ሆኖ ከሌላው ፍቅር ሳይሆን ላ እንደ እኔ አብርሽ ምንም ያስመሰለው ነገር የለም። ስለሚወዳት ስለሚያፈቅራት አብረው ብዙ ፈተናዎችን አብረው እያለፉ ስለሆነ እንዴት ልትፈትነ ቻለች በማለት ነው። እንግዲህ ከሀሰን ጋር እኔ እንደማውቀው አሁን ሰዓት ላይ ነው ሀሰን ሀሰን ሲባል የማውቀውና እንደዚህ ወጣ ባሉ ሰዎች አሁን ከነ ኤፋ ጋር ምናምን ቢሆን ምንም ላይመስለው ይችላል። ግን ከሀሰን ጋር ሲሆን ደግሞ ሊከብድ ይችላል። ያኔ ሁሉም ሰው እንትን የሚለው ነገር እኮ አለ። በደንብ የምትቀርቡት ሰውና ደግሞ ትንሽ ራቅ ብላችሁ የምትቀርቡት ሰው በጣም ልዩነት አለውና ያ ነገር መሰለኝና አብርሽዬ አይዞ አይዞ፣ ግን ይሄ prank የሚባለው ነገር እንደኔ ቢቀር፣ prank ደግሞ ስትደራረጉ ተማምናችሁ መሆን አለበት። አንዱ እየተደሰተ አንዱ እያኮረፈ ከሆነ ይሄ ትክክል አይመጣም። ስንት ወዳጅ ጥላት አላችሁ በ social media ላይ እና የእናንተ ፎቶ በቲክቶክም በ social media ስማችሁ በየ comment ኡ ሲብጠለጠል እኔ ትንሽ ያሳዝነኛል። እኔ አንድ ሰው ራሴን ቢሰርበኝ ይሻለኛል፣ የምወደውን ሰው ሰው ሲሰርብብኝ እኔ ያመኛል ማለት ነው። እና እባካችሁ please አመት ሊሞላው ነው እና አብርሽ በጣም ጡ በቃ ጠንካራ ሰዎች ናቸው። በጣም ይሰደባሉ፣ ፎቶቸው ይዘቀዘቃል፣ just ቤተሰቦቻቸው ሳይቀሩ። እና ክፍተት ለምትፈጥሩ ሰዎች እባካችሁ ተዋቸው፣ ይኑሩበት በራሳቸው ዓለም። ግን እኔ በ prank ኡ ዙሪያ ጥሩ አላደረጉም ማለት ሩታም አብርሽም ጋር prank የሚደራረጉት ነገር ክፍተት ነገር ስለሚፈጥርባቸው ነገሮቹ እስከሚጨረሱ ድረስ ትዕግስት ቢሰጣቸውና የራሳቸውን በማያስከፋ መልኩ ቢሰሩ እንደኔ መልካም ነው የሚመስለኝ። ምክንያቱም አብርሽ ታማኝነቱን እራሱ ስለሚያውቅ ነው የተናደደው። ስለዚህ ታማኝነት ምን አይነት ትልቅ ነገር ነው። አንድ ሰው ለሚወዳት የትዳር አጋሩ ታማኝነቱ እዚህ ድረስ ነው። አብርሽ ደግሞ ያንን የታማኝነቱ ጥግ ነው ያሳየው። ጥሏት ሄደ ምናምን ለምትሉ ያው አብረው ናቸው እኮ፣ ምንም አይፈጠርም፣ አትጨነቁ ማለት ነው። ይታረቃሉ። እንኳን ሰውና ሰው አይደለም እግርና እግርም ስለሚጋጭ ምንም እኔ እንጃ ይጣላሉ ብዬም አላስብም። ያው አብርሽ ስላላ ብቻ ብዙ ልጆች ከፍቷቸዋል። እንዴት ምናምን ለቤተሰብ ቤተሰብ እንትታ እሱ ጋር ሄዳ እሱ እንዴት እንደዚህ ያመነጫጭቃታል ምናምን ለምትሉት ያው ልፈትንህ ነው ስላለችው ነው እሱ የተናደደባት እላችኋለሁ። Audience ኦቼ አብሽሩን፣ አይዟችሁ፣ አገራችንን ሰላም ያደርግልን። እናንተም ባላችሁበት ሰላም ሁኑ። በሌላ ፕሮግራም እስከምንገናኝ በሌላ ቪዲዮ እንግዲህ ከተመቸኝ ሰላም ሁኑ። ወዳችኋለሁ፣ አከብራችኋለሁ። Like፣ share፣ subscribe ማድረጋችሁን አትርሱ። Bye bye ብያለሁ።